የተወደዳችሁ የቻናላችን ቤተሰቦች፣ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን በጣም አስደናቂ የሆኑ ይኖራሉ ብላችሁ የማትገምቷቸው አምስት ድንቅ የሆኑ application ኖችን review እናደርጋለን። ሙሉ ቪዲዮን መከታተል አትርሱ። ሙሉ ቪዲዮውን ተመልከቱ። ሙሉ process ኡን አያሳያችኋለሁ። ቪዲዮአችንን like በማድረግ ጀምሩ። እንዲሁም ደግሞ ቻናላችንን subscribe በማድረግ በርከት ያሉ ቪዲዮችን ቶሎ ቶሎ እንድንሰራና ብዙ review ዎች እንድናደርግ አበረታቱን። እንዲሁም ደግሞ ይህ ቪዲዮ ካላችሁ ቪዲዮአችንን share አድርጉ። ሀሳብ አስተያየት ካላችሁ በማድረግ ጀምሮ ቀጥታ ወደ ቪዲዮ እንሄዳለን። ወደ ዛሬው ቪዲዮ ስንሄድ የመጀመሪያው application የሚሆነው Who Touch My Phone የተሰኘ application ነው። እዚህ ጋር የምትመለከቱት application ነው። እዚህ ጋር ያለው application ነው። Who Touch My Phone ይሰኛል። Play Store ውስጥ ብትገቡ ታገኙታላችሁ። ይህ application ጠቀሜታው ወይም ደግሞ በአጋጣሚ ከኪሳችን ተለይቶ አንድ ቦታ እናስቀምጠዋለን። ያን application ሌሎች ሰዎች ለመክፈት ሲሞክሩ pattern ደጋግሞ ይሞክራሉ። ከኛ ፍቃድ ውጭ በሆነ መልኩ pattern ኣችንን ለመክፈት ይሞክራሉ። በዛን ሰዓት ስልካችንን ማን እንደነካው እኛ እንድናውቅ ሰዎች detect በማያደርጉበት፣ ሌሎች ሰዎች በማያውቁበት መልኩ፣ እነዚያ ሰዎች የነኩት በማያውቁት መልኩ ፎቶ አንስቶ ያስቀርልናል ማለት ነው። Application ኑን እንከፍተዋለን። Who Touch My Phone ይሰኛል። Application ኑ ቀጥታ Play Store ውስጥ ብትገቡ ታገኙታላችሁ። Application ኑን ከከፈትን በኋላ እዚህ ጋር እንደምትመለከቱት አይነት feature ያመጣልናል። ይህን feature permissions allow እንድናደርግለት ነው የሚጠይቀን። Allow ማድረግ ብቻ ነው ከኛ የሚጠበቀው። እዚህ ጋር enable screen to okay ትሉታላችሁ። እዚህ ጋር የሚመጣላችሁና አጠቃላይ premise ኦችን እያነበባችሁ allow ማድረግ፣ ፍቃድ መስጠት ብቻ ነው። Premise ኣችን allow ካረግን በኋላ ሙሉ ለሙሉ እንደዚህ እዚህ ጋር የመጡልኝ premise ኦች allow ካረኩ በኋላ ምንም ነገር የማደርገው የለም። ቀጥታ እወጣለሁኝ። ሙሉ ለሙሉ ስራ መጀመሩን የማውቀው scroll down ስታደርጉት እኔ ጋር Who Touch My Phone የምትሰኘው እዚህ ከላይ የምትመለከቷት notification ትቀመጣለች ማለት ነው። እዚህ ጋር power off አድርገን ስልካችንን ማን ያን ስልክ እንደነካው ፎቶ አንስቶ ያስቀርልናል ማለት ነው። ፎቶ ስልካችንን ማን እንደነካው በዚህ ማወቅ እንችላለን። ወደ ሁለተኛው application ስንሄድ ብዙዎቻችሁ የ computer science ተማሪዎች፣ የ software engineering ተማሪዎች ያላችሁ፣ እንዲሁም ደግሞ ከዛ ውጪ ወደፊት ወደ እዚህ ሙያ መግባት የምትፈልጉ፣ የራሳችሁን application፣ የራሳችሁን website develop ማድረግ የምትፈልጉ ሰዎች ትኖራላችሁ። ለዚህ ተግባር የሚያገለግላችሁ ምርጥ የሆነ application ነው ማሳያችሁ። Program Hub ይሰኛል። Application ኑ እዚች ጋር የምታያት ልክ በሰማያዊ መደብ ላይ ነጭ P ምልክት ያለችበት application ናት። Application ኑን ከፍተን እንገባለን። በጣም ቀለል ያለ application ነው። Play Store ውስጥ ገብታችሁ ታገኙታላችሁ። Application ኑን ስንገባ ልክ የዚህ አይነት feature አለው። ፊት ጋር የምትመለከቱት next እንለዋለን። ቀለል ያለ application ነው። Next next እያልን አሳልፈን ወደ application ኑ ሙሉ ለሙሉ እንገባለን። አሁንም application ኑ ጋር ከገባን በኋላ sign in በ Google sign up እንድታደርጉ ይጠይቃችኋል። Sign up ታደርጋላችሁ በ Google account ኣችሁ። ይሄው እኔ አንዱን መረጥኩለት፣ በአንዱ account ኤ sign up አረኩኝ ወደ application ኑ ሙሉ ለሙሉ ለእናንተ ለማሳየት። Application ኖችን፣ game ኦችን፣ website ኦችን develop ለማድረግ በጣም የሚጠቅም ምርጥ የሆነ application ነው። በጣም ብዙ ካሉ website ኦችም፣ የዩቲዩብ ቪዲዮዎችም እንዲሁም ደግሞ ካሉ የ computer science፣ የ programming፣ የ coding ትምህርት ከሚሰጡ application ኖች ውስጥ ይሄኛው ለእኔ በጣም ምርጥ best የሚባለው application ነው። ለእናንተ ላሳያችሁ የወደድኩት። Sign up ለማድረግ process እያደረገልኝ ነው። Sign up እናደርጋለን። በቀላሉ ነው sign up የምናደርገው። Sign up ካረኩ በኋላ ይኸው እዚህ ጋር እንደምትመለከቱት ሙሉ ለሙሉ ወደ website ኡ አስገብቶ ወደ application ኑ አስገብቶኛል። የተለያዩ ኮርሶች አሉት። እናንተ የምትፈልጉትን course search እያደረጋችሁ መማር ትችላላችሁ። እንዲሁም ደግሞ ከኮርሱ ውጭ እዚህ የ online trading በ forex፣ crypto trading ይሰጣል። እዚህ ጋር አሁን ለምሳሌ ተመልከቱት። የ Java ትምህርት አለው፣ የ JavaScript አለ፣ HTML አለ፣ fundamental of computer አለ። በጣም በርከት ያሉ ትምህርቶችን ይሰጣል። የተመቻችሁን መርጣችሁ መማር ትችላላችሁ። ሁለተኛው application ይህን ይመስላል። ወደ ሶስተኛው application ስንመራ ደግሞ Grammarly የተሰኘ application ነው review የምናደርገው። እዚች ጋር የምትመለከቱት ይህ አረንጓዴ ነጭ መደብ ላይ አረንጓዴ ምልክት ያለው application ነው። ይህ Grammarly የተሰኘ መገልገል እንችላለን። እንዲሁም ደግሞ type በምናደርግበት ጊዜ የ grammar ና የ spelling ስህተት እንዳይኖር check እያደረገ ራሱ ያስገባልናል። On ካደረግን በኋላ ያው እኔ የምጠቀማቸው keyboard ኦች ናቸው። Grammarly የምትለዋለሁኝ። On ካረኩ ወደዚህ ገብቻለሁ። የምፈልገውን type እያረኩኝ Grammarly grammatically ም እንዲሁም ደግሞ በ spelling ስህተት እንዳይኖር ራሱ check እያደረገ ለምሳሌ እንሞክረው። ከዚህ ወጥተን በሌላ ለምሳሌ Chrome ውስጥ እንግባና እስኪ የሆነ ነገር search አድርገን እንዴት ያስተካክልልናል የሚለውን እናስቀምጥ። Search tab ላይ የሆነ ጽሁፍ ልጻፍ፣ የ grammar ስህተት ያለው ለእናንተ ለማሳየት የ grammar ስህተት ያለው አንድ ጽሁፍ ጽፌ ላሳያችሁ። እዚህ ጋር ተመልከቱት። ይሄው ይሄ application ኑ on መሆኗን የምናረጋግጠው keyboard ኣችን ላይ የሎጎዋ ምልክት አለች። እዚች ጋር my name are ብዬ ልጻፍለት እስኪ። My name are ብዬ ስጽፍለት ይኸው ተመልከቱ። እዚች ጋር is ነው የሚሆን ብሎ አስተካክሎ አመጣልኝ። መሆን ያለበትን በስነ ስርዓት ራሱ grammatically አስተካክሎ ያመጣልናል ማለት ነው። Type ለማድረግ በጣም ጠቃሚ የሆነ application ነው። ብትጠቀሙት ተወዳጅና ምርጥ application ነው። አምስተኛውና የመጨረሻው application ኣችን ደግሞ Transparency ይሰኛል። ይህ application ደግሞ ለየት ያለ በጣም የሚያስደምም አይነት application ነው። ይህ application on በምናደርግበት ጊዜ ስልካችን just like እንደ መስታወት transparent ያደርጋል። ምንም አይነት ካሜራ ምንም on off ሳናደርግ ሳንጠቀም ስልካችን መስታወት እንደ ብርጭቆ ከስልካችን ጀርባ ያለው ነገር transparent አስተላላፊ ነው የሚሆነው። Transparent mode ይሰኛል። እዚች ጋር የምትመለከቷት application ናት። እሷን application እንገባለን። ይህን ያህል የምንጠቀመው setting አይኖርም። On ማድረግ ብቻ ነው። እዚህ ጋር ይሄው waiting ብሎ እየቆጠረልኝ ነው። ልክ ይሄን ሲጨርስ go እለዋለሁኝ። አለቀ። On ካረኩት በኋላ ይሄው ተመልከቱ። እኔ ጋር በጣም የሚገርም feature ነው። አሁን green area አካባቢ ነው ያለሁት። ይሄው ዛፎችን ተመልከቱ። Transparent እያደረገ ነው። ምንም አይነት ካሜራ አይደለም እያያችሁ ያለሁት። ስታንቀሳቅሱት ደግሞ ይሄው more ይሄው ዛፎቹን ላሳያችሁ እችላለሁ። Green area ነው ይሄ። Walkway ያለ እዚህ አካባቢ በጣም የሚገርም application ነው። ይህን አውርዳችሁ ሰዎችን ልታስደምሙት እንዲሁም ደግሞ እናንተ ልትዝናኑበት ትችላላችሁ። የዛሬው ቪዲዮአችን ይህን ይመስል ነበረ። እንደተመቻችሁ አልጠራጠርም። ቪዲዮአችንን like አድርጉ፣ እንዲሁም ደግሞ ቻናላችን subscribe ማድረግ አትዘንጉ። ሀሳብ አስተያየት ካላችሁ comment box ኡ ላይ ያስቀምጡልን። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።